ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ ብያለሁኝ። ከብዙ ቀናት በኋላ ወደ ዩቲዩብ ተመልሻለሁኝ። በጣም በትልቁ ይቅርታ እጠይቃለሁኝ። በጣም ስራ ስለተደራረበብኝ ቪዲዮዎችን ቶሎ ማቅረብ አልቻልኩም ነበረ። ይህንንም እንግዲህ ይቅርታ እየጠየቅኩኝ የ online shopping ፕሮጀክት እየሰራ ነበረ። ክፍል 30ን ይዤላችሁ ዛሬ መጥቻለሁኝ ማለት ነው። ዛሬ የምናየው ስለ form validation ነው። Form validate የምናደርግባቸው ሁለት መንገዶችን አሳያችኋለሁ ማለት ነው። ዋናነት ዋናው JavaScript ን አሳያችኋለሁ፣ ግን ደግሞ በ HTML ም validation መስራት ይቻላል። እሱንም በትንሹ አሳያችኋለሁ ማለት ነው። ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁ ይሁኑ። እንግዲህ በዚህ ቪዲዮ እንግዲህ የ form validation የ sign up ወይም ደግሞ create account create ስናደርግ validation እንዴት እንደምንሰራ እናያለን ማለት ነው። ስለዚህ እዚህ ጋር እንደምታዩት አሁን create account ብለው ምንም validation form እንትን ስለሌለው ያው data ው insert አይሆንም። ነገር ግን ያው እዚህ ጋር error ኡን አያሳየኝም ማለት ነው። ስለዚህ ምንድነው መሆን መቻል ያለበት? ለምሳሌ ስሙ ቁጥር ቢያስገባ መቀበል መቻል የለበትም፣ ወይም ደግሞ ባዶውን insert ቢያደርግ መቀበል መቻል የለበትም ማለት ነው። ስለዚህ እሱን ነው የምናየው። ስለዚህ ወደ sign up form ወደሚለው እንሄዳለን። Form ኣችን ጋር እዚህ ጋር users የሚለው folder ውስጥ sign up የሚል ፋይል አለን፣ signup.php። ስለዚህ በመጀመሪያ የምናደርገው ነገር ምንድን ነው? HTML form ኣችን ላይ form method post action sign up enctype multipart form data። ይሄኛው ያው image እንዲቀበል ሌላ ፋይሎችን አብረን upload እንድናደርግ ስለሚጠቅመን ነው ይሄንን ያደረግነው። Name የ form ኡ ስም REG የሚሆን የሚል መሆን መቻል አለበት። ከዛ አንድ ነገር እንጨምራለን። On click የምትባል on click ከዛ validation method ማለት ነው። ስለዚህ click ሲደረግ እችን validation የምትሏን return እንዲያደርግልን እናዝዘዋለን ማለት ነው። On click ሳይሆን on submit ነው። On click የሚሆነው button ላይ ሲሆን ነው። Button ኑ click ሲደረግ ግን on submit ብናደርጋት ይችን መልካም ነው። ስለዚህ on submit validation return የሚል ነገር እንጨምርበት። Return validation የሚለውን return እንዲያደርግልን ማለት ነው። ወይም check አድርጎ submit እንዲያደርገው form ኡን ማለት ነው። ስለዚህ ይህን ካደረግን በኋላ JavaScript እንሰራለን። JavaScript ኣችንን heading ላይ ብናደርገው መልካም ነው የሚሆነው። ስለዚህ heading ላይ እንሂድና script እንበለው። ስለዚህ ጋር Function እንበልና function validation ማለት ነው። Validation የሚል function አለን። ስለዚህ body ውስጥ ምንድነው የምንከተው? መጀመሪያ variable ኦችን እናመጣቸዋለን። ያ ማለት ለምሳሌ እዚህ ውስጥ first name input እንቀበላለን። ስለዚህ ያን የተቀበልነውን ነገር check ለማድረግ የ form ኡን እንቀበላለን። ከዛ var እንልና f name እንበለው። ከዛ document dot የ form ኡ ስም REG ነው የሚለው REG dot ከዛ ደግሞ የ input ኡ f name dot ከዛ value እንለዋለን ማለት ነው። አሁን ይሄ ምንድን ነው?
F name የሚባለውን value ተቀብለን በዚህ በ JavaScript value አስቀመጥነው ማለት ነው። እዚህ ጋር አስቀመጥነው። እሺ፣ ስለዚህ እዚህ ጋር ያዝነው ማለት ነው። ስለዚህ ይህንን በተመሳሳይ መልኩ ኮፒ አድርገን ሙሉን paste paste ማድረግ እንችላለን። ስለዚህ እዚህ ጋር paste። እሺ፣ ይህንን L name እንበለው። እዚህ ጋር L name፣ ያው ከዚህ ጋር ያለው ስም ከ form ኡ ላይ ካለው የ input name ኡ መመሳሰል መቻል አለበት። L name ካልነው L name፣ name ካልነው name ማለት ነው። ስለዚህ L name፣ F name፣ L name። ሌላ ቀጥሎ ኢሜል አለ፣ ከዛ user name፣ ከዛ password። እዚህ ጋር ኢሜል እንበል። Email፣ email፣ username፣ username አለ። ከዛ እዚህ ጋር password፣ እዚህ ጋር password ማለት ነው። ስለዚህ እነዚህን variable ኦች ከ form ኡ ላይ ተቀበልናቸው ማለት ነው። ስለዚህ እነዚህ የ JavaScript variable ኦችን ነው ከዚህ በኋላ ይህ የሚያውቀው ማለት ነው። ስለዚህ እሱን ምን እናደርጋለን? If እንበልና if, oh sorry, if f name is equals to empty ወይም ደግሞ በዚህ መልኩ ማለት ነው። Or እንልና f name is equals to null ከሆነ ምን እንዲያደርግልን፣ ሌላ አንድ ነገር ደግሞ ብንሰራ እዚህ መልካም ነው የሚሆነው። Alert ከምንለው እዚህ ጋር first name የሚለው ጋር ለምሳሌ ምን ማድረግ መቻል ማለት ነው፣ span የሚባል label ማስቀመጥ እንችላለን። ወይም ደግሞ span እንበልና እሺ፣ የ span ኑ style ይኖረዋል። Style እንበልና ከዛ እዚህ ጋር color፣ የ text ኡ color ማለት ነው፣ red እንበለው። Background color ኡን white እናድርገው። ስለዚህ እስቲ በዚህ መልኩ እናድርግና ID እንበለው። ID፣ እሺ፣ ID span፣ f span እንበለው። F span። ስለዚህ f span የሚባለውን ጋር እዚህ ጋር እንዲያመጣልን፣ ምክንያቱም first name ኡን error ኡን በሁሉም ቦታ ሳይሆን እዛው አጠገብ ላይ እንዲያስቀምጥልን ስለፈለግን ነው። ስለዚህ f span የሚል ID ሰጠነዋል። ከዛ እዚህ ጋር ምን የሚል እንመጣለን። እችን እናጥፋና document እንበለው። Document dot get element by ID ማለት ነው። Get element by ID የ span ኑ name ምንድን ነው? F span ነው። F span inner is equals to inner HTML።
HTML እንልና inner HTML እዚህ ጋር ይችኛዋ ወደዚህ ነው የምትሆነው። Enter first name enter first name እንለዋለን። ስለዚህ enter first name የሚለው በምን መልኩ በ f span የሚለው ጋር ነው የሚያስቀምጥልን ማለት ነው። ስለዚህ return false ከዛ ደግሞ ማለት ነው return false የሚል ነገር እንጨምርበታለን ማለት ነው። ስለዚህ እስኪ አሁን እችን በደንብ እንያት። F name ኡ ባዶ ከሆነ ወይም በዚህ መልኩ ወይም null ከሆነ get element by ID f span ላይ ምን ብሎ እንዲጽፍልን ያደረግነው enter first name ያደርግና ከዛ false ያደርግብናል ወይም ደግሞ form ኡ submit እንዳይደረግ ያደርገዋል ማለት ነው። ምክንያቱም እዚህ ጋር on submit ብለነዋል አይደለ? On submit return validation፣ validation የሚለው ነገር check ሆኖ ትክክል ከሆነ ብቻ submit ስለሚያደርገው ማለት ነው። ስለዚህ ይህንን እስኪ check እናድርገው፣ ስህተትም ካለብን ስህተታችንን እናያለን ማለት ነው። እስቲ ለምሳሌ enter፣ ይኸው እንደምታዩት እንግዲህ enter first name ይላል ማለት ነው። ግን ይህን ብቻ ባስገባው create account ብለው ይኸው ያልፈዋል ማለት ነው። ምክንያቱም የሌሎችን ስላልሰራም። ስለዚህ ምን እናደርጋለን? ይችኛዋን ኮፒ እናድርጋት፣ ጊዜ ለመቆጠብ ያክል ኮፒ እናድርግና እዚህ ጋር else የሚል ነገር እንጨምር። Else if else if else if የሚል ነገር ሲሆን ጥሩ ነው። ስለዚህ እችን ኮፒ እናድርግና እሺ፣ ስለዚህ else if f name ይሄኛውን፣ ስለዚህ ምን እናደርጋለን? እዚህ ጋር l name፣ እዚህ ጋርም l name ነው የሚሆነው። Enter f span፣ okay፣ ይሄኛውን f span የሚለውን l span እንበለው። L span የምንለው ከታች ላይ ሂደን፣ ቆይ መጀመሪያ ይችን last name፣ last name፣ እሺ። ስለዚህ ይችኛዋን አሁንም ጊዜ ለመቆጠብ ይችኛዋን ኮፒ እናድርጋትና፣ እሺ፣ ኮፒ፣ ስለዚህ እሺ፣ እንደገና እዚህ ጋርም አሁንም ሁሉም ጋር እናስቀምጠው። Username ላይም በተመሳሳይ መልኩ password፣ ስለዚህ ሁሉም ጋር አደረግን ማለት ነው። የመጀመሪያው f name ስለሆነ ሁለተኛውን l name እንበለው። L okay, I mean l span ማለት ነው። L span፣ ኦ እዚህ ጋር የተሳሳትን ይመስለኛል። I think አዎ l name ነው። L name እዚህ ጋር l span፣ እሺ፣ እዚህ ጋርም l፣ አዎ በትክክል። ስለዚህ l span የ span ኑ name l span ብለነዋል። እሺ፣ ከዛ እዚህ ጋር አሁንም ይሄ email span፣ email span፣ ይሄ እንግዲህ user defined ID ስለሆነ ችግር የለውም፣ በተመቻችሁ ማድረግ ትችላላችሁ ማለት ነው። Username፣ እሺ፣ username የሚለውን username span፣ እሺ፣ password pass span፣ pass PAS span ማለት ነው። ስለዚህ ይህንን አደረግን። ከዚህ በኋላ እንግዲህ እዚህ ጋር ያሉትን ደግሞ እናስተካከል። ስለዚህ l name የ l name ኡን l span ላይ ያስቀምጠናል። ከዛ የ username ነው የሚሆነው፣ I think email፣ የ email ማለት ነው። ስለዚህ እዚህ ጋር ኢሜይል እናድርግ። እንደገና ይችኛዋንም email span enter first name፣ እሺ፣ return false፣ እሺ፣ f name፣ እዚህ ጋር ደግሞ user name ማለት ነው። User name span አለ። እሺ፣ Password አለ። እዚህ ጋርም በተመሳሳይ መልኩ password pass span ማለት ነው። PAS span enter። ስለዚህ እዚህ ጋር ያለውን enter last name፣ enter email። እሺ፣ ከዛ እዚህ ጋር ደግሞ enter user name። እሺ፣ ሌላ enter password እንለዋለን ማለት ነው። ስለዚህ እስኪ እነዚህ ነገሮችን check እናድርጋቸው። ስህተትም ካለብን ስህተታችንን እናያለን ማለት ነው። Refresh እናድርግና እስቲ ያው first name ን ቅድም check አድርገናል። እስቲ okay first name ን እንሙላው። Okay፣ እሺ፣ last name ን ሙሉን እንሙላውና እንየው ደግሞ አሁንም ኢሜል፣ እሺ፣ ኢሜይልንም እንሙላና እንየው። Okay፣ user name ንም እንሙላና እንየው። ስለዚህ ሁሉም ጋር የግድ እንድናስገባ ያስገድደናል ማለት ነው። ስለዚህ ይሄን ያልገቡትን በዚህ መልኩ validation መስራት እንችላለን። ሌላ ደግሞ ከዚህ የተለየ በ HTML መስራት እንችላለን። ያ ማለት ለምሳሌ min እና max length የሚባሉ አሉ። Max length እና min length እንግዲህ እዚህ ጋር እንደምታዩት ለምሳሌ እዚህ ጋር max length 10፣ min length 5 አድርጌዋለሁኝ አይደለ? ስለዚህ አሁን ለምሳሌ last name የሚለውን ሶስት ባደረገው፣ ሶስት ፊደሎችን ብቻ ባደርግ ይሄ አይቀበልኝም ማለት ነው። እዚህ ጋር እንደምታዩት please lengthen text is up to 5 ነው የሚለው። ስለዚህ አምስት minimum ስለሰጠሁት ማለት ነው። ስለዚህ በዚህ መሰረት validate ማድረግ እንችላለን ማለት ነው። ሌላው እስቲ የኢሜይሉን እንይ፣ email validation ማለት ነው። እንዲሁም ደግሞ ቁጥር፣ I mean እዚህ ጋር first name ኡ ላይ ቁጥር ብናደርግ ይቀበለናል ለምሳሌ አሁን ላይ ማለት ነው። ስለዚህ ቁጥር ግን መሆን መቀበል መቻል የለበትም፣ ቁጥር ብሎ ስም ስለሌለ ማለት ነው። ስለዚህ እዚህ ጋር እንደምታዩት ቁጥር ተቀብሎታል already ማለት ነው። ስለዚህ enter characters only እንዲል ማድረግ መቻል አለብን ማለት ነው። ስለዚህ እሱን ለማድረግ